መልካም። ለማንኛውም ለዕለቱ ወደ ያዝናቸው ጉዳዮች በቀጥታ እንሻገራለን ማለት ነው። ተወዳጇ ገጣሚና የመድረክ ሰው ይዛው ስለመጣችው ለየት ያለ ኮንሰርት ከሁሉ አዲስ ጋር ቆይታ ታደርጋለች ብለን ነበረ። በስልክ መስመራችን ላይ አግኝተናታል እንግዳችንን። ሄሎ።
ሄሎ።
ጤና ይስጥልን።
ሰላም፣ እንዴት ዋላችሁ?
አለን ይመስገነው። ሁሉ ነገር አማን?
ይመስገን፣ ሰላም ነኝ፣ ደህና ነኝ።
የኮንሰርት ዝግጅት እንዴት ነው?
ጥሩ ነው፣ እየበረታን ነው። ምንም ማለት
የግጥም ኮንሰርት ነው እንግዲህ ለማቅረብ ቀጠሮ የያዝሽው።
አዎ።
ድምፃውያን ብቻ ኮንሰርት እንዲሰሩ ማን ፈቀደላቸው ይመስላል ሀሳቡ።
ይመስላል።
እስኪ ስለ ሀሳቡ ንገሪ።
ሀሳቡ ከዚህ በፊት አንድ ሁለት ጊዜ ተደርጓል። ቸርነት ወልደ ገብርኤል ሰዓሊ ገጣሚና ትዕግስት ማሞ አድርገዋል የግጥም ኮንሰርት ብለው ከዚህ በፊት። ለስሙ እንግዳ አይደለም ልል ፈልጌ ነው። ግን ምናልባት እንደዚህ አይነት ነገሮች በጣም ሳይስፋፉ የ social media ውም ነገር ተጽዕኖ ሳይኖረው ስለነበረ ብዙ ላይታወስ ይችላል። የተወሰኑ ሰዎች ትውስታ ብቻ ሊሆን ይችላል። አሁን የኛውን ነገር እኛ ስናስበው በእርግጥ እንዳልከው ለሙዚቃ ነው ይሄ ነገር የተለመደው፣ በሀሳብ ለመገናኘት ያቻው ልክ ሙዚቃ ላይ ኮንሰርት ሲባል የሚከወነው ነገር እዚህ ጋር እንዳለ ልብ ለማስባል ነው። ለምሳሌ የሚመረጡ ሙዚቀኞች ይኖራሉ። ከዛ እነሱን ደግሞ የሚያግዟቸው አብረው ነገሩን ቆንጆ ሆኖ እንዲታይ የሚያግዟቸው ደግሞ ሌሎችም ባለሙያዎች ይኖራሉ። ዲጄዎች፣ ተጨማሪ ሙዚቀኞች፣ ዳንሰኞች፣ እንደዚህ አይነት ነገር እና በግጥም ላይ ደግሞ ስናስበው ይሄ ግጥሙ እንዳለ ሆኖ እንትኖችም ሊኖሩ ይችላሉ። ዙሪያ ያሉ ደግሞ የሚያግዙ ሰዎችም ይኖራሉ። ገጣሚዎች አሉ። እንደዚህ ሙዚቃም ላይ የተወሰነ እንደ performance ም አድርገን ሙሉ ነገር ነው ለማቅረብ ያሰብነው እና የተለመደው በሙዚቃ ቢሆንም በግጥም ደግሞ እቺ ያልኩህን ለየት ብሎ የአንድ ሰው performance እንደሆነ ለማሳየት ነው ቃሏን የተዋስናት። ከዛ
ያው ዞሮ ዞሮ አብዛኞቹ ግጥሞች መድረኩ ላይ ከሚሰሙት ከመድረኩ ከሚሰሙት ማለት ነው አብዛኞቹ ግጥሞች ያንቺ ሆነው ከጀርባ ግን የሚያግዙሽ ሌሎች ሙያተኞች አሉ ማለት ነው።
አዎ፣ ብዙ እንደዛ ነው። ከዚህ በፊት ካሳተምኩት አንድ መጽሐፍና አሁን ወደፊትም ደግሞ እየሰራሁት ያለ አንድ መጽሐፍ አለ። ከበፊቱም ከወደፊቱም አይነት ነገር ነው ግጥሞቹ ተመርጠው የሚቀርቡት። እንዳልኩት አሁን ኮንሰርት የሚለው ስሜትና ሀሳብ ነው። ይሄን ራሱ ጥያቄው ስንነጋገር እየተግባባን ያለን ነው። የአንድ ሰው ኮንሰርት ሲባል እሱ ብዙ ነገሮችን እንደሚያደርግ ብዙ ሙዚቃ እንደሚያቀርብ ሁሉ ግጥሙም ደግሞ አሁን የኔ ነው ተብሎ ሲባል በዛ በርከት ያሉት ግጥሞች የኔ የሆኑና አቀራረቡ ላይ ግን የተወሰነ እንደ ታሪክ ነገር ነው የሰራንለት። ከመጀመሪያ እስከ መጨረሻ የሚያያዝ ታሪክ አለ። እንደ character develop ያደረግነው ነገር አለ። በዛ ውስጥ ነው ግጥሞቹ እየተተረኩ የሚሄዱት። እሱን ደግሞ ታሪክ ሊያስኬዱ የሚችሉ ሰዎች ናቸው የተጋበዙ። በግጥምም በክዋኔም ጥበብ አድርገን አንድ ላይ እሱን እንገልጸዋለን ማለት ነው።
ምናልባት ይሄ የግጥም ኮንሰርት ብለሽ ያዘጋጀሽው ኮንሰርት አንቺ ብቻ perform የምታደርጊበት ነው? ያንቺን ግጥሞች ብቻ ራስሽ እያቀረብሽ ነው ወይስ ያንቺን ግጥም ሌሎች ያቀርቡታል?
ሁለት መልክ ነው። እኔ የራሴን አነባለሁ፣ ሌሎች ሰዎች የራሳቸውን ያነባሉ፣ የእኔን ደግሞ ሌሎች ያነባሉ። በእንደዚህ አይነት መልክ ነው ያሰላሰል ነው። እንዳልኩ አንድ የምንከተለው ታሪክ ይኖረናል ከመጀመሪያ እስከ መጨረሻው ድረስ የሚሄድ፣ በመሀል የምንጫወታቸው ነገሮች ይኖራሉ። ከታሪኩ ጋር ሊሄድ የሚችል ሙዚቃም እንደዚሁ የሚያስጉዘን ነገሩን ከፍ የሚያደርግልን ይኖራል። በዚህ መካከል ግን የኔን ግጥሞች እላለሁ፣ የኔን ግጥም ሰው ይልልኛል። የየራሳቸውን ደግሞ ግጥም ይዘው የሚመጡ ሰዎችም አሉ ማለት ነው።
ለማስተዋወቅ የተመለከትናቸው ወይም አንቺ ልታስተዋውቂባቸው ያስቀመጥሻቸው ምስሎች ረድኤት ተረፈ ይልና አዝማች ይላል የኮንሰርቱ ርዕስ።
አዎ
አዝማች የሚል ነገር አለው። ምንድን ነው የምታዘምችው?
አዎ። ምን ልትል ፈልገህ ነው?
አንቺ ምን ልትይ ፈልገሽ ነው?
እንደዛ ነው የሚጠየቀው። በነገር ላይ ሲሸሽ ምን ማለትሽ ነው እንደዚህ ማለትሽ ሲባል አንተ ምን ልትል ፈልገህ ነው ቀድሞስ ተብሎ
አንተ አእምሮ ውስጥ ምን አስበህ ነው?
እኮ በዚህ እናልፈዋለን። ጨዋታ ጥሩ ነገሩ ይሄ ነው። ይኸውልህ በግጥም በዚህ ነው ያው ያለፈው። አዝማች ያው የግጥምም ግጥም ራሱ ውስጥ ያለ አንድ ሀሳብ ነው አዝማች አይደል? ተመላልሶ የሚመጣ፣ የሚታይ፣ የሚደገም፣ ሰውም አብሮት ሊል የሚችል ነገር ነው አዝማች ራሱ። እኛ በሱ ሀሳብ ነው የተዋስነው አዝማች የሚለውን ቃል። ይሄ ዝግጅት የአሁን ብቻ ሳይሆን ከዚህ በኋላ በድግምግሞሽም የሚመጣ ነው። እንደ አዝማች ሆኖ የሚመላለስ ነው። በየተወሰነ ጊዜው ከተለያዩ ገጣሚዎች ጋር በተለያየ አቀራረብ እየደጋገምን የምንሰራው ነው። ይህንን ስራ ስንሰራ ስፖትላይት የሚባል አንድ ድርጅት አለ። ከእነሱ ጋር ነው የምንሰራው። ሀሳቡንም አብሮ በማምጣት እነኚህ ነገሮች የማስታወቂያ ነገሮቹንም እንግዲህ social media ላይ እየተከታተላችኋቸው ያላችኋቸውን ቪዲዮዎችን፣ ፎቶግራፎችን በሙሉ ከእነሱ ጋር ነው በደንብ እየሰራን ያለ ነው እና ያ ነው ሀሳቡ። የግጥምም ነገር ስለሆነ አዝማች ሲባል በቶሎ ለመገናኘት የሚመቻል። ከዛ ደግሞ ቀጥሎም ደግሞ ቀጥሎም የሚመጣ ነገር፣ የሚደጋገም ነገር፣ ካፋችን ላይ እንዳይጠፋ የምንፈልገው ነገር አድርገን ስሙንም የሰጠ ነው። ለዛ ነው። በዚህ ውስጥ ግን ግጥም ላይ ትንሽም እንግዲህ ቢደረግ ብዬ እኔ የማስበውንም የኔንም ሀሳብ የጨመርኩበት ነገር ብዙ ጊዜ ሙዚቃ ላይ ቅድም የመጀመሪያ ስጠይቁኝም የሙዚቃ ኮንሰርት ሲባል ለሙዚቀኞች ያለውን ከፍታና ቦታ ግጥም ጋር ብዙ ጊዜ አናገኘውም፣ አይታይምም። እድል አለው በእርግጥ ሙዚቃ ዜማም ስለሆነ የትም ቦታ መድረስ ስለሚችል ሰው እየተቀባበለ የማዜም የውስጡንም ነገር የመግለጽ የመገባበዝ ነገር ሁላ አለው ሙዚቃ ሲሆን፣ ግጥም ላይ ግን ትንሽ ቀረት ስለሚል ይሄን ነገር በደንብ ደመቅ አድርጎ የማሳየት perform የማድረግም ነው ሀሳቡ። አሁን በዚህኛው የመጀመሪያ እኔ በሆንም ቀጥሎ የሚመጡት ገጣሚዎች ግን የበፊት ገጣሚዎች አሉ። አሁን ጥሩ ጥሩ ግጥም ያላቸው የሚታወቁም ግን በመድረክ ድግግሞሽ የተለያዩ ነገሮች ሲቀርቡ እነሱ መልካቸው እየደበዘዘብን እነሱንም እያጣናቸው ይመጣል። ስለዚህ ገጣሚዎቹም ላይ አብሮ የመስራት ነገር ስለሆነ ከዚህ በኋላ የሚቀጥለው አዝማች እየሆነ የግጥምን ነገር ራሱ ከፍ እያደረገ እያደመቀ የሚሄድ ዝግጅት እንደሚሆን እናስባለን። ስያሜውም በዛ ነው የመጣው።
የግጥምን ኮንሰርት ከግጥም ስያሜ ቃል ተውሶ መሰየም በራሱ አንድ ጥሩ ነገር ነው።
አዎ።
ነገር ግን ምናልባት ልክ አሁን የሙዚቃ ኮንሰርትና የግጥም ኮንሰርት ምናልባት በባህሪያቸው በተወሰነ ደረጃ የሚለያዩት ምንድን ነው? ራሳቸው ሙዚቃዎቹ እኛ ሀገር የሚሰሩት ዘፈኖች በውስጣቸው የሚገለጸው ስሜትና ሀሳብ ወዲያውኑ ጆሮ ገብ ናቸው። ቶሎ ሀሳባቸውን እና ስሜታቸውን ተመልካቾች ለመጋራት ጊዜ አይወስድባቸውም። በአንጻሩ ግጥሞች ግን ጊዜ መውሰድ ነገር አላቸውና ይሄ አንድ መሰናክል ሊሆን አይችልም።
አዎ እሱ እኮ ነው። አሁን በተለያየ መንገድ ለምሳሌ ይሄንን ፕሮግራም አሁን ከተካሄደ በኋላ ያሉትን ማህበራዊ ሚዲያዎች በመጠቀም እናሰራጨዋለን። ለምሳሌ ዩቲዩብም ላይ ይኖራል፣ እንደ ቲክቶክ፣ የፌስቡክም ላይ እንደዚህ አይነት ነገሮች። እንደውም አሁን እኮ ጥሩ ናቸው እነኚህ የመጡት ነገሮች በድግምግሞሽ ሰው እርስ በርሱ የሚላቸው አሁን ቲክቶክ ላይ ራሱ ይሰራል እኮ የሆነ ግጥም እየተሰማ ሰው ደግሞ የማለት አይነት ጠባይም አምጥቶልናል።
አዎ አዎ።
እድልም ነው ብዬ አስባለሁ ይሄ ነገር እና ግጥም ላይ ትንሽ ሊያስቸግር ይችላል፣ ግን እሱም ባህል መፍጠር ነው። በጣም ብዙ እኮ በቃል የሚባሉ ግጥሞች አሉ። ሰው ለጓደኛው እንደዚህ የሚላቸው የሆነ ስሜት ላይ ሲሆን የሚገልጻቸው፣ ክፉም ነገር ሲገጥመው እንደዚህ ተባለ ለካ ወዶ አይደለም እያለ የሚላቸው ነገሮች አሉ። ያ በደንብ ተዛምቷል እኮ በአፍ እና በአንደበት በደንብ እየተዳረሰ የኖረ ነገር ነው። አሁን ላይ ግን የሙዚቃ እድሉ ብዬ የማስበው ዜማም ስለሆነ ዜማ ደግሞ አላወዳድረውም። በእርግጥ ከቃል ጋር አንድ ላይ ሲመጣ ደግሞ በጣም ስለሚገዝፍ ይመስለኛል በጣም ሁሉ ሰው ጋር አብሮ የሚለው። ለምሳሌ ዛሬ ስንት ዓመት አልበም ያወጣ ሰው ዛሬ ኮንሰርት ቢያዘጋጅ አብሮ ሰው ይዘፍናል፣ እንደ አዲስ ማለት ነው። አይሰለቸውም። እንደውም ትዝታውን ሁሉ እየቀሰቀሰበት ማለት ነው። ስለዚህ ግጥሞችም አንዴ ተነበው አንዴ ተሰምተው ብቻ የሚቀሩ ሳይሆኑ ይልቅስ ከሙሉ ግጥም ውስጥ ከዛ ውስጥ እየተጠቀሱ ሰው ፍቅሩንም ብሶቱንም ሀዘኑንም ቁጭቱንም ሊባባልባቸው የሚችላቸው ነገሮች ናቸው እና መሆንም አለባቸው ከሚል ሀሳብ ነው።
በተረጋጋ።
አሁን ይሄንን እንደ ባህልም የመጀመሪያ አይነት ነገር ነው ሀሳቡ።
በጣም ግሩም ሀሳብ ነው። ምናልባት ስለ ኮንሰርቱ እንዴት ነው የሚገባው፣ በእጃችን ይዘነው የምንመጣው ነገር አለ ወይ የሚል ጥያቄ ለመጠየቅ።
እጅና እግራችን በነገር ቅድም ስልህ አንድ እንትን የሙዚቃ ላይ አሁን አብሮ ሰው የመዝፈን ልምድ አለው አይደለም?
ግጥም ለምሳሌ አሁን እንግዲህ ከዚህ ቀደም በተለያየ ጊዜ ወይ ያነበብኳቸው ሊሆን ይችላል ወይ ሰው የሚወደው ሊሆን ይችላል። በቃሉ ይዞ ቢመጣ ለምሳሌ ደስ ይለኛል። ምክንያቱም ስል አብረን መባባልም አንድ ቅርጽም ሊሆን ይችላል። ልክ እዛ ዘፈኑ ላይ እንደምናየው
ከእኔ ጋር ናችሁ እያልሽ ልትሰሪ ነዋ።
ብዙ አልሮጥም መድረክ ላይ የዛን ያህል አይደለም። ብቻ ጨዋታ እኮ ወግ ያምራል። በነገር ላይ ቁጭ በልና እንደዚህ ምናምን የምንለው አይነት አባባል አለን አይደለም? በዛ ውስጥ ራሱ አብረን ልንላቸው የምንችላቸው ስንኞች ሊኖሩ እንደሚችሉ ገምታለሁ። እና የዛሬ ሳምንት ነው ዝግጅቱ አለም ከ11 ሰዓት ተኩል ጀምሮ በቃ ከዚህ ሰዓት ጀምሮ እንደማለት ነው።
አለም ሲኒማ ነው ያልሽው አይደል?
አለም ሲኒማ፣ አዎ፣ ቦሌ አለም ሲኒማ። ከወዲሁ እንግዲህ ትኬቶቹ በተለያየ ቦታ ይገኛሉ። ለበለጠ ደግሞ በሰው በማህበራዊ ሚዲያም እንዲከታተል አዝማች የሚልና ረድኤት ተረፈ ራሱ የሚል የፌስቡክ page ኦች አሉ። እንደዚሁም ኢንስታግራም፣ እሱ ላይ የተለያዩ መረጃዎችን ስለምናደርግ እዛ ማየት ይቻላል። ይኸው ነው እንግዲህ።
ስንት ብር ይዘን እንምጣ?
200 ብር መደበኛው ነው። አጠያየቅ ግን ሌላ ነገር አለው ውስጡ ስታይ ስጠይቅ
የሆነ ተንኮል አለው አይደል?
እንደ ቅድሙ አይነት ነው። ምንድን ልትይ ነው ምናምን ትለኛለህ። ምን ልትል መደበኛ 200 ነው። በልዩ ደግሞ ተብሎ ያው 400 ብር ነው። አለም ሲኒማ በጣም ብዙ ሰው አይደለም የሚይዘው፣ በእርግጥ ውስን ሰው ስለሆነ ያው መጠነኛ ትኬቶች ናቸው የተዘጋጁት። እንግዲህ መምጣት የሚፈልግ ልቡ የሻተለት ጊዜውም የፈቀደለት ሰው ቢመጣ ደስ ይለኛል።
እንመጣለን፣ እኛም እንመጣለን።
እባካችሁ።
ልማዱ እንዲቀጥልም እንፈልጋለን። እውነቱን ለመናገር መግቢያው ዋጋም ቢሆን በጣም reasonable ነው ከሚኖረው ወጪ አንጻር ሲታሰብ።
አዎ አዎ ልክ ነው።
ስለዚህ እንግዲህ ተሳክቶልሽ ህልምሽ እውን ሆኖ ግጥምን ተመልካች ልክ እንደ ዘፈን አብሮ የሚልበት ዘመን ለመፍጠር ያብቃን።
አዎ አሜን።
እንግዲህ ጥሩ ነው ጅማሮ ለማለት ነው።
በነገራችን ላይ ሌሎች አብረውሽ የሚኖሩ ገጣሚያን ካሉ ምን ልትነግሪኝ ትችላለሽ?
አመሰግናለሁ በጣም። እሺ። ሀሳቡ እንዴት ነው መሰለ፣ ከዚህ በፊት አንድ ማምሻ የሚል ፕሮግራም ነበረን እና በዛ ላይ ሰዎች ሲመጡ ከጉዳዩ ጋር ግንኙነት አድርገው ቢመጡ ጥሩ ነው፣ እነ እከሌን ብለው ባይመጡ የሚል ሀሳብ ነበረን። እርግጥ አሁን አንቺ እከሌ ነኝ ብለሽ አይደለ ወይ እንዳትለኝ እንጂ አብረውኝ ያሉት ሰዎች አሉ። አንዳንዴ እንዲሁ የሚሆነውም ነገር መጋበዝ የለም ሲሆን ማየትም አንድ ነገር ስለሆነ እንዲሆኑና ብቻ ደስ ብሎን እንሄዳለን ነው የምለው።
በጣም ጥሩ፣ በጣም ጥሩ። በጣም እናመሰግናለን ረድኤት፣ እንዲሳካልሽ እንመኛለን።
እኔም አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ በጣም።
ምንም አይደል።